ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በአማራ ክልል የተፈጸሙ ግድያዎች፣ የአማራ ክልል እርዳታ ለማዳረስ አስቸጋሪ ሆኗል ሲል ተመድ ማስታወቁ፣ የጁዌሪያ መሐመድ ቤተሰቦች ፍትህ አለማግኘታቸውን መግለጻቸው፣ በሴቶች ላይ የሚፈጸም እገታና ግድያ በአስቸኳይ ሊቆም ይገባል ስለመባሉ፣ በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን መግደላቸውን የዓይን እማኞችና ነዋሪዎች ነገሩኝ ሲል ቢቢሲ የሚከተለውን ዘገባ አቅርቧል። ጥቃቶቹ ሰኞ ሰኔ 17 እና ረቡዕ ሰኔ 19 2016 ዓ.ም መፈጸማቸው የተነገረ ሲሆን በጥቃቶቹም ከ27 በላይ ንጹሐን ሰዎች መገደላቸው ተነግሯል። በሰሜን ሸዋ ዞን ጣርማ በር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር ከተማ ሰኔ 19 በመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውንና አራት የሚሆኑ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። በከተማዋ አጋምበር መገንጠያ በተባለ ሰፈር ጥቃቱ 11 ሰዓት ተኩል አካባቢ እንደተፈጸመ የተናገሩ አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ገልጸዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ እርምታ ጀመሩ ያሉት የዓይን እማኙ እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች የጥቃቱ ሰለባ መሆናቸውን ተናግረዋል። የመንግስት ኃይሎች ማሙሽ በተባለ ሻይ ቤት ሻይ ቡና እያሉ ነበር የተባሉ 8 የሚሆኑ ሰዎችን ቤት ውስጥ ገብተው እንደገደሏቸው ተናግረዋል። ማዳበሪያ ለመጫን እዛው አካባቢ ላይ ነበርን፣ 8 ሰዎች የወደቁት እዛው ሻይ ቤት ነው ያሉት እማኙ እሳቸውና ጥቂት ሰዎች በጓዳ ዘለው ማምለጣቸውን ገልጸዋል። ድንገት መጥተው ጨርሰውን ሄዱ ሲሉ ጥቃቱን የገለጹ ሌላ የዓይን እማኝ እሳቸውም ጥቃቱ የተፈጸመበት ቤት ውስጥ እንደነበሩ ተናግረዋል። እኔ ምን እንዳዩ እንጃ፣ ማታ ነው፣ ሰዓት እላፊ እንኳን መጥተው አያውቁም ነበር። 12 ሰዓት ላይ መጥተው አጋም በር መገንጠያ የምትባል መስመር አለች፣ እዛ ላይ ተኩስ ጀመሩ። አንድ 5 6 ሰዎች መንገድ ላይ ገደሉ። ከዚህ የተረፉትን ደግሞ ሻይ ቤት እየገቡ በተቀመጡበት እርፍርፍ ነው ያደረጓቸው ሲሉ ጥቃቱን ገልጸዋል። እርሳቸው ከነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸውን የተናገሩት እማኙ 3 ከሚሆኑ ሰዎች ጋር በጓዳ በር አምልጠው ሕይወታቸውን መታደግ ቢችሉም በ20ዎቹ ዕድሜ ላይ ይገኛል ያሉት ወንድማቸው መንገድ ላይ ተገድሎ እንዳገኙት ተናግረዋል። በጥቃቱ ከአያቶቹ ጋር የሚኖር የ14 ዓመት ታዳጊ ልጃቸው ቤታቸው አጠገብ ከሚገኝ መንገድ ላይ መገደሉን የተናገሩት አንድ አባት በደብረ ሲና ሐዘን መቀመጣቸውን ተናግረዋል። የተኩስ ድምፅ መስማታቸውን የተናገሩ አንድ የአካባቢው ነዋሪ እሳቸው የሚያውቁት 11 የሚሆኑ ሰዎች መገደላቸውን አረጋግጠው ቁስለኞች ሾላ ሜዳና ደብረ ብርሃን ሆስፒታል መግባታቸውን ተናግረዋል። የ11ዱ ሟቾችን ስም ዝርዝር መሰብሰብ እንደቻሉ የተናገሩ ሌላ እማኝ በማግስቱ ሰኔ 20 አራት ተጨማሪ አስክሬን ተገኝቷል ሲሉ የሟቾቹ ቁጥር 15 ነው ብለዋል። አብዲላቅ፣ ማንያምባ፣ አራ ጨለንቆ፣ ወይን ውሃ፣ ሸንኮርጌ፣ እንዶዴ፣ ዶቃይት፣ ድባምባ ቀበሌዎች ሰኔ 20 ወደ 8 ደብር ቀብረን ነበር ብለዋል። በአካባቢው ለለቅሶ መጥተዋል የተባሉ 3 የፋኖ ታጣቂዎችን ተከትለው ሳይመጡ አልቀረም የተባሉት የመንግስት ኃይሎች ስለ ታጣቂዎቹ መረጃ በመፈለግ ግድያውን ፈጽመዋል ብለዋል። ጥቃት አድራሾቹ መከላከያ ሰራዊት ለመሆናቸው በለበሱት የደንብ ልብስና በአካባቢው በቅርብ ርቀት ሲና በተባለ ስፍራ ካምፕ በመመስረታቸው እንዳረጋገጡ ገልጸዋል። በሌላ ተመሳሳይ ጥቃት በአማራ ክልል ሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማ በሳምንቱ መጀመሪያ ሰኞ ሰኔ 17 2016 ዓ.ም ንጹሐን ሰዎች መገደላቸውን ነዋሪዎች ተናግረዋል። በጥቃቱ 11 ንጹሐን ሰዎች በመንግስት ኃይሎች መገደላቸውን የተናገሩት ነዋሪዎች ድርጊቱን ከበቀል ጋር አያይዘውታል። በዕለቱ የፋኖ ታጣቂዎችና የመንግስት ኃይሎች ለሰዓታት የዘለቀ ከባድ ውጊያ ማድረጋቸውን ተከትሎ ከሰዓት 9 ሰዓት አካባቢ ጥቃቱ መፈጸሙን የተናገሩት ነዋሪዎች አንድ ሴትና 10 ወንዶች እንደተገደሉ ገልጸዋል። ግድያው የፋኖ ታጣቂዎች ከተማዋን ለቀው መውጣታቸውን ተከትሎ 02 ቀበሌ እርሻ ሰብል በተባለ ሰፈር መንገድ ላይና ቤት ለቤት መፈጸሙን የጠቆሙት ነዋሪዎች ለፋኖ መረጃ ትሰጣላችሁ በሚል ግድያው ተፈጽሟል ብለዋል። ፋኖ ከተማውን ተቆጣጥሮ ውሎ በወጣበት ሰዓት ብዙ ኃይል ስለተመታባቸው በዛ ብስጭት ያገኙትን ሁሉ ነበር እየመቱ የነበረው ሲሉ ስለ ግድያው የተናገሩ አንድ የአዴት ከተማ ነዋሪ በጉልበት ስራ ተሰማርተው የነበሩ ሰዎችን ጨምሮ 11 ሰዎች ተገድለዋል ብለዋል። ሁለት ልጆች ናቸው ውጭ ላይ የተመቱት እንጂ ሌላውን ከቤት እያወጡ ነው የገደሉት ሲሉ ስለ ጥቃቱ የተናገሩ ሌላ ነዋሪ 18 ዓመት ያልሞላውን ታዳጊ ጨምሮ ሟቾቹ አብዛኞቹ ወጣቶች ናቸው ብለዋል። የ11 ሰዎች ግድያ በተፈጸመ በማግስቱ ሰኔ 18 ደግሞ ከከተማው መውጫ ባለ ርብርብ በተባለ አካባቢ ተጨማሪ አራት ሰዎች ተገድለዋል በማለት የሟቾቹ ቁጥር ከፍ እንደሚል የጠቆሙ ሌላ ነዋሪ ከሟቾቹ ውስጥ አባትና ልጅ እንደሚገኙበት ገልጸዋል። የሟቾቹ ቀብር ያኑ ቀንና በማግስቱ ቀለሞ ገብርኤል በተባለ ቤተ ክርስቲያን መፈጸሙን የተናገሩት ነዋሪዎች ግድያውን ተከትሎ ከክልሉ ዋና ከተማ ባህር ዳር በ43 ኪሎ ሜትር ርቀት ላይ የምትገኘው አዴት ከተማ በሐዘን ተውጣለች ብለዋል። ከተማው በጣም በሐዘን ተውጧል። የእያንዳንዱን ሰው ፊት ስታዩ ለቅሶ እንባ ነው። ትላንት ለቅሶ ነበር። ማን ነው የእነዚህ ልጆች ቤተሰብ ብለሽ መለየት አትችይም ነበር ሲሉ ማህበረሰቡ በከባድ ሐዘን ውስጥ እንደሚገኝ ገልጸዋል። ግድያውን ተከትሎ በአዴት ከተማ የትራንስፖርት እንቅስቃሴ ገደብን ጨምሮ የንግድ ተቋማትም ዝግ እንደሆኑ የተናገሩ አንድ ነዋሪ ከዚህ በፊትም እንደዚህ አይነት ጥቃቶች ደርሰው እንደሚያውቁ ጠቁመዋል። ሆቴሎች ዝግ ናቸው፣ ማንኛውም የስራ እንቅስቃሴ የለም፣ የመኪና መንገድ ዝግ ነው፣ ባጃጅ ሳይቀር የለም ሲሉ በከተማዋ ውጥረት እንዳለ የጠቆሙት አንድ ነዋሪ በቤተ ክርስቲያን ከማክሰኞ ዕለት ጀምሮ ለ7 ቀናት የጸሎትና የፍትሐት መርሃ ግብር ታውጇል ሲሉ ሌላ ነዋሪ ተናግረዋል። የሶማሌ ክልል የምክር ቤት አባል የነበሩት ጁዌሪያ መሐመድ ቤተሰቦች ተገቢውን ፍትህ አለማግኘታቸውን ገለጹ። በጅግጅጋ ከተማ አየር ማረፊያ ቅጥር ግቢ ውስጥ በፌዴራል የፖሊስ አባል በጥይት ተመተው የተገደሉት የሶማሌ ክልል የምክር ቤት አባልና የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ጁዌሪያ መሐመድ ቤተሰቦች ተገቢውን ፍትህና ካሳ አለማግኘታቸውና በክልሉ ጸጥታ አካላት ተጽዕኖ እየደረሰባቸው መሆኑን ይህንን ዘገባ ያጠናከረው አዲስ ስታንዳርድ ገለጹልኝ ሲል ያቀረበው ዘገባ የሚከተለው ነው። የጁዌሪያ ቤተሰቦች ተገቢው ፍትህና ካሳ አለማግኘታችን ሳያንስ በክልሉ ጸጥታ ኃይሎች ማስፈራሪያ፣ ድብደባና እስር እየደረሰብን ነው ሲሉ ገልጸዋል። ጥቅምት 15 2015 የክልሉ የምክር ቤት አባሏ ጁዌሪያ የተገደሉት ከውጭ ሀገር የመጡትን እህታቸውን ለመቀበል በሶማሌ ክልል መዲና ጅግጅጋ በሚገኘው ገራድ ዊልዋል አየር ማረፊያ ባመሩበት ወቅት በፌዴራል ፖሊስ አባል በተከፈተባቸው ተኩስ ነበር። በተከፈተባቸው ተኩስ ከ13 ዓመት ታዳጊ ልጃቸው ጋር ቤተሰቦቻቸውን ለመጠየቅ ከአሜሪካ የመጡት የጁዌሪያ እህት አያን መሐመድ በሶስት ጥይት እግራቸውን ሲመቱ ልጃቸውና የክልሉ የካቢኔ አባል የሆኑት አብድረሽድ መሐመድ ላይ የመቁሰል አደጋ ደርሷል። በዕለቱ በተፈጸመው ጥቃት በሶማሌ ክልል ተጽዕኖ ፈጣሪ የነበሩት የምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ጁዌሪያ ወዲያው ሕይወታቸው ሲያልፍ እህታቸው አያን ላይ በደረሰው ጉዳት በሕክምና ሲረዱ ቢቆዩም አንደኛው እግራቸው መዳን የማይችል በመሆኑ ተቆርጧል። ከአዲስ ስታንዳርድ ጋር ቆይታ ያደረገው የጁዌሪያ ወንድም የሆነው ያሲን መሐመድ ክስተቱን ሲያስረዳ ከውጭ ሀገር የመጣችውን እህታቸው ከጁዌሪያ ጋር በአየር ማረፊያው ከተገናኙ በኋላ እዚያው ፎቶ ሲነሱ በዕለቱ ጠባቂ ከነበረ የፌዴራል ፖሊስ አባል ጋር ፎቶ መነሳት አይቻልም በሚል ክርክር መነሳቱን ይገልጻል። ከአየር ማረፊያው ጠባቂ ፌዴራል ፖሊስ ፎቶ አትነሱ በሚል በመካከላቸው ክርክሩ መጋጋሉን ተከትሎ ጁዌሪያን ግንባሯ ላይ በመተኮስ ሕይወቷ እንዲያልፍ አደረገ። በሁኔታው የተደናገጠችው እህታችንንም ሶስት ጊዜ በመደጋገም እግሯ ላይ በጥይት መታት። በዚህ ብቻ አላበቃም፣ የ13 ዓመቱን ታዳጊም እጁ ላይ መታው ሲል አስረድቷል። በዚህም ጥቃት የአሜሪካ ዜግነት ያላቸው ከውጭ የመጡት አያን አንደኛው እግራቸው ሶስት ጊዜ በሕክምና እንዲቆረጥ ሆኗል ሲል ያሲን ገልጿል። ግድያው ከተፈጸመ በኋላ የጁዌሪያ የግል ኮምፒውተርና ስልክ ተወስዶ ሁሉም ፋይሎች እንዲጠፉ ከተደረገ በኋላ አስረክበውናል ሲል የገለጸው ያሲን ይህም ድርጊቱ ታቅዶ የተፈጸመ መሆኑን ያመላክታል ብሎ እንደሚያምን ተናግሯል። በወቅቱ የክልሉ የሰላምና ጸጥታ ቢሮ ምክትል ኃላፊ የነበሩት አቶ መሐመድ ጉራይ ጁዌሪያ መሐመድ በፖሊስ አባሉ ሆነ ብሎ በተኮሰው ጥይት መገደላቸውን ለአዲስ ስታንዳርድ ገልጸዋል። ነገር ግን ግድያው ፖለቲካዊ አይደለም ሲሉ ገልጸው በፖሊሱና በፓርላማ አባሏ መካከል በነበረ ክርክር ነው የፖሊስ መኮንኑ በራሱ እርምጃ የወሰደው ብለዋል። ወንጀሉ ከተፈጸመ ከወራት በኋላ በክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል በሆኑት ጁዌሪያ የግድያ ወንጀል ተጠርጥሮ ክስ የተመሰረተበት የጸጥታ አባሉ ጥፋተኛ ሆኖ በመገኘቱ በሞት ቅጣት እንዲቀጣ በፍርድ ቤት ውሳኔ ተላልፏል። የቅጣት ውሳኔውን ያስተላለፈው በጅግጅጋ ከተማ የጅግጅጋ ዞን ከፍተኛ ፍርድ ቤት ችሎት ሲሆን በፍርድ ሂደቶቹ የሟች ቤተሰቦች እንዳይገኙ መደረጉንና ቅሬታ ማስነሳቱን ያሲን ገልጿል። ውሳኔው ተፈጻሚ መደረጉን እርግጠኛ አይደለንም የሚለው ያሲን ለክልሉ መንግስት የቅጣት ውሳኔው ተፈጻሚነቱ ከምን እንደደረሰ ጠይቀን ፍቃድ ለሚሰጠው ለኢፌዴሪ ፕሬዝዳንት ጽሕፈት ቤት ጥያቄ ቀርቧል ከሚል ምላሽ ውጪ የተነገረን ነገር የለም ብሏል። የጁዌሪያ ወንድም ያሲን የእህቱ ግድያ የተፈጸመው ታቅዶበትና ሆነ ተብሎ በክልሉ መንግስት መሆኑን እንደሚያምን ገልጿል። ያሲን ፍትህ በመጠየቃችን ማስፈራሪያ፣ ድብደባና እስር በቤተሰቡ ላይ እየደረሰ ነው ሲልም አስረድቷል። ጁዌሪያ በተገደሉበት ወቅት በሚዲያ ፍትህ በመጠየቄ ለ2 ወር ለእስር ተዳርጌያለሁ። የተፈታሁትም ከዚህ በኋላ ምንም እንዳትናገር ተብዬ ማስጠንቀቂያ ተሰጥቶኝ ነው ሲል የገለጸው ያሲን ከዚህ በኋላም ዝም እንድል ማስፈራሪያ እየደረሰብን ነው ብሏል። ባሳለፍነው ሳምንት መገባደጃም ጉሌድ ሱልጣን የተባለ የክልሉ ምክር ቤት አባልና የብልጽግና ማዕከላዊ ኮሚቴ አባል የነበሩት የጁዌሪያ መሐመድ የመጀመሪያ ልጅ በመኖሪያ ቤታቸው ፊት በሶስት ፖሊሶች ድብደባ እንደተፈጸመበት እጁ ላይ ጉዳት መድረሱንም ያሲን ገልጿል። ድብደባ ከፈጸሙት ከሶስት ፖሊሶች ውስጥ ሁለቱ በቁጥጥር ስር መዋላቸውን አክሎ ገልጿል። ያሲን አክሎም የምክር ቤት አባሏ በአየር ማረፊያ ውስጥ በመገደላቸው አየር መንገዱ ተጠያቂ አልተደረገም፣ እንዲሁም ከሚመለከተው አካል ተገቢው ካሳ አልተሰጠንም ሲል ቅሬታውን ገልጿል። ያሲን ከእንባ ጠባቂና ቅሬታ ሰሚ ቢሮ የክልሉ ከፍተኛ ፍርድ ቤት ልንረዳህ አንችልም የሚል ምላሽ እንደተሰጠው አስረድቷል። የጁዌሪያ መሐመድ ግድያና አያን መሐመድ እግራቸውን ለመቆረጥ ያበቃቸው ወንጀል የተፈጸመው በጅጅጋ አየር ማረፊያ ውስጥ እና በሕግ አካል በመሆኑ በአየር መንገዱ ላይ በአቃቤ ሕግ ክስ እንዲመሰረትና ተገቢው ካሳ እንዲከፈላቸው ጠይቋል። የጁዌሪያ መሐመድ ግድያና አያን መሐመድ እግሯን ለመቆረጥ ያበቃቸው ወንጀል የተፈጸመው በጅጅጋ አየር ማረፊያ ውስጥና በሕግ አካል በመሆኑ በአየር መንገዱ ላይ በአቃቤ ሕግ ክስ እንዲመሰረትና ተገቢው ካሳ እንዳልከፈለን ለክልሉ ፕሬዝዳንት ጽሕፈት ቤት ደብዳቤ እንዲላክልን ብንጠይቅም ፈቃደኛ የሚሆን የሕግ አካል አላገኘንም ብሏል። በተጨማሪም የጁዌሪያ ገዳይ የተፈረደበት የሞት ፍርድ ተፈጻሚ መሆኑንና ፍትህ መሰጠቱን የክልሉ መንግስት እንዲያሳውቅ ጠይቋል። የፍትህ ጥያቄ በመጠየቁ ለእስር መዳረጉን፣ ማስፈራሪያና ዛቻ በመንግስት አካላት በኩል እየደረሰበት መሆኑን የገለጸው ያሲን በቤተሰቡ ላይ የሚደርሰው ጫና እንዲቆም ተማጽኗል። 5 ሚሊዮን ገደማ ሰብአዊ እርዳታ ፈላጊዎች የሚገኙበት የአማራ ክልል እርዳታ ለማድረስ አስቸጋሪ ሆኗል ሲል ተመድ አስታወቀ። የተባበሩት መንግስታት ድርጅት የስርዓተ ጾታና ተዋልዶ ቢሮ ባወጣው ወርሃዊ ሪፖርት 4.9 ሚሊዮን ሰብአዊ እርዳታ የሚያስፈልጋቸው ዜጎች በአማራ ክልል ቢገኙም የጸጥታ ሁኔታው እርዳታ ለማዳረስ ምቹ እንዳልሆነ ገልጿል። በክልሉ የቀጠለው ግጭት 670 ሺህ የሀገር ውስጥ ተፈናቃዮች እና 5 ሚሊዮን ገደማ ሰብአዊ እርዳታ ፈላጊዎችን ሰብአዊ ድርጅቶች እንዳይደርሱ አድርጓል የተባለ ሲሆን አሁንም በሺዎች የሚቆጠሩ ሰዎች እየተፈናቀሉ መሆኑን ሪፖርቱ አመላክቷል። 800 ሺህ የሀገር ውስጥ ተፈናቃዮችን ወደ መኖሪያቸው ቀያቸው እየተመለሱ ሲሆን በዋነኛነት ተመላሾቹ በትግራይ፣ ሶማሌና ኦሮሚያ ክልሎች ውስጥ መሆኑ ተገልጿል። በአፋርና በሶማሌ ኢሳ ማህበረሰብ መካከል ያለው ግጭት ባለፈው ወር መባባሱን የገለጸው የመንግስታቱ ድርጅት ቢሮ 200 ሺህ ሰዎች በዚህ ግጭት ሳቢያ ተፈናቅለዋል ብሏል። በተጨማሪም በአየር ንብረት ለውጥና በከፍተኛ ዝናብ ሳቢያ ድርቅና ጎርፍ የሚፈትናቸው አካባቢዎች እንዳሉ የተገለጸ ሲሆን በ93 ወረዳዎች ውስጥ የኮሌራ በሽታ መከሰቱ ታውቋል። ዘገባው የአዲስ ማለዳ ነው። በሴቶች ላይ የሚፈጸም እገታና ግድያ በአስቸኳይ ሊቆም ይገባል ተባለ። ኢሰመጉ ዛሬ ከሰጠው ጋዜጣዊ መግለጫ የሚከተለውን ክፍል አቀርብላችኋለሁ። ከቅርብ ጊዜ ወዲህ በትግራይ ክልል በተደጋጋሚ ጊዜ የእገታ ድርጊቶች እየተፈጸሙ ያለ ሲሆን በዚህም እገታ በተለይ ሴቶች ኢላማ ተደርገዋል። እንዲሁም ከእገታ ማስለቀቂያ በሚል ከፍተኛ ክፍያ እየተጠየቀ ይገኛል። እነዚህ የእገታ ድርጊቶች ከመንግስት በኩል ተገቢው ትኩረት ስላልተሰጣቸው አሳሳቢነታቸው እየቀጠለ ይገኛል። በትግራይ ክልል አድዋ ከተማ ውስጥ ነዋሪ የነበረችው የ16 ዓመት ታዳጊ ማህሌት ተክላይ ሮብ መጋቢት 11 2016 ዓ.ም አመሻሽ ላይ ሲከታተሏት በነበሩ ሰዎች ታግታ ማስለቀቂያ በሚል 3 ሚሊዮን ብር ተጠይቆባት የነበረ ሲሆን ይህንን ከዚህ በፊት በሪፖርታችን የገለጽን ሲሆን ምንም አይነት መፍትሄ ባለማግኘቱ ታዳጊ ወጣት ከ91 ቀን ቆይታ በኋላ በአጋቾች ተገድላ ተገኝታለች። ታዳጊ ማህሌት ተክላይ ላይ የተፈጸመው የእገታና የግድያ ወንጀል በተመሳሳይ በትግራይ ክልል ባሉ ሴቶች ላይ የተፈጸመ ሲሆን ከክልሉ የጸጥታ አካላትና መንግስት ተገቢውን ትኩረት ባለማግኘቱ ምክንያት ሰዎች እንዲታገቱና ግድያ እንዲፈጸምባቸው ምክንያት ሆኗል።
በተመሳሳይ ዘውዱ ሀፍቱ የምትባል የ31 ዓመት ወጣት ነሐሴ 15 ቀን 2015 ዓ.ም በመቀሌ ከተማ ደስታ ሆቴል አካባቢ በአሰቃቂ ሁኔታ መገደሏ እንዲሁም በመቀሌ ከተማ አዲ ሀቂ ክፍለ ከተማ ነዋሪ የነበረችው የ17 ዓመት ታዳጊ ቤተልሔም ገብረ ሚካኤል ከጠፋች ከቀናት በኋላ አስክሬኗ በሐይቅ ውስጥ መገኘቱ ይታወሳል። እነዚህንና ሌሎችንም በሴቶች ላይ የሚደርሱ ጥቃቶች በመቃወም ሰኔ 18 2016 በመቀሌ ከተማ ሰላማዊ ሰልፍ የተደረገ ሲሆን በሰልፉ ተሳታፊዎች የሴቶችን መብቶች አስመልክቶ የተለያዩ መፈክሮችና ጥያቄዎች ቀርበዋል። ኢሰመጉም በትግራይ ክልል መቀሌ ከተማ የተደረገውን ሰልፍና የቀረቡ ጥያቄዎችን የሚደግፍ ሲሆን በክልሉ በሴቶች ላይ እየተፈጸሙ ያሉ ጥቃቶችን አስመልክቶ በጋራ የሚደረጉ ተቃውሞዎች በሴቶች ላይ የሚደርሱ ጥቃቶችን ለማስቆምና የክልሉ ጊዜያዊ አስተዳደርም ሆነ የፌዴራል መንግስት ለጉዳዩ አስፈላጊውን ትኩረት እንዲሰጥ ግፊት የሚያደርጉ በመሆናቸው ሊበረታቱ ይገባል። በመሆኑም ኢሰመጉ የሚከተለውን ጥሪ ያቀርባል። የትግራይ ክልል ጊዜያዊ አስተዳደር በክልሉ በሴቶች ላይ እየተፈጸሙ ያሉ እገታዎችንና ግድያዎችን በአስቸኳይ እንዲያስቆም። የትግራይ ክልል ጊዜያዊ አስተዳደር በክልሉ በሴቶች ላይ እገታና ግድያ የሚፈጽሙ አካላትን በሕግ ተጠያቂ በማድረግ አስተማሪ የሆኑ ውሳኔዎችን እንዲወስን። የፌዴራል መንግስት በትግራይም ሆነ በትግራይ ክልል ሴቶች ላይ እየተፈጸሙ ያሉ እገታዎችንና ግድያዎችን በአስቸኳይ እንዲያስቆም እንዲሁም ፈጻሚዎችን ለሕግ እንዲያቀርብ። ሲቪል ማህበራት፣ ሚዲያዎች፣ የፖለቲካ ፓርቲዎች፣ ማህበራዊ አንቂዎች፣ የሃይማኖት አባቶች፣ ዓለም አቀፍ የሆኑ ተቋማትና በሴቶች መብቶች ላይ የሚሰሩና የሴቶች መብት የሚመለከታቸው ሁሉም ባለድርሻ አካላት በትግራይ ክልል በሴቶች ላይ እየተፈጸሙ ያሉ እገታዎችና ግድያዎች እንዲቆሙ እንዲሁም የክልሉ ጊዜያዊ አስተዳደር በክልሉ የሚገኙ ሴቶችን ደህንነት የማስጠበቅ ኃላፊነቱን እንዲወጣ እንዲወተውቱና ግፊት እንዲያደርጉ ኢሰመጉ ጥሪውን ያቀርባል። የሰኔ 21 2016 የሰዓቱ መረጃዎች ይህን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።